የዚህ ጦርነት አሁን ምናልባት እየተደረገ ያለው ነገር እንደ ሀገር የመጨረሻ መፍትሄ ያመጣልናል ብለህ ትገምታለህ?
በጦርነት መጀመሪያ ሰላም በጦርነት ግዴታ አይመጣም። ማለት still ጦርነቱን የሆነ further ትንሽ ከሄድክ በኋላ still አሁንም ድርድር ነው ዘላቂ መፍትሄ የሚያመጣው እንጂ ጦርነት መፍትሄ አምጥቶ አያውቅም። አሁን አንዳንድ አለ፣ ምናልባት በጣም አስቸጋሪ ሲሆንብህ give war chance የሚባል አባባል አለ። ምናልባት give war chance ማለት በቃ ሰላምን ትሞክራለህ። 90 ጊዜ ሰላም ሞክረህ fail ካደረገ ማለት ነው፣ ምናልባት ጦርነቱን ደግሞ chance እንስጠው እንደ የሚባል አባባል አለ። ግን ከጦርነት በኋላ ብዙ ጊዜ ዘላቂ ሰላም አይመጣም። ምናልባት ግን አሁን ዶክተር አብይ አህመድ ባስቀመጡበት መንገድ ካየነው ጉዳዩን እየተዋጋን ያለነው ጥቂት 30ና 40 ጁንታ የሚባሉ እሳቸው እንደሚሉት ስብስብን ብቻ ከሆነ ለማስወገድ ከሆነና የሰፊው የህወሓትና የትግራይ ህዝብ ሀሳብ ያ ካልሆነ እድል አለን ማለት ነው። Still ከጦርነቱ በኋላ ወይ ደግሞ አሁን የጊዜያዊ ግጭቱ በኋላ ሊሰራ የሚገባ ከጦርነቱ ያላነሰ ሰፊ የሰላም ስራ ይጠይቃል።
ይቅርታ፣ በዶክተር አብይ ንግግር ላይ ግን ያንተ ያለ እምነት ምንድን ነው? አሁን ካልከኝ ማለት ነው የሰፊውን ትግራይ ህዝብን እውነት ያልወከለ የ40፣ የ20፣ የ30 ሰዎች እንቅስቃሴ ነው ብለህ
ካረገላቸው ነው። እኔ አላምንም። እሱማ ሲጀምር አሁን እኔም ብዙ ጊዜ በማህበራዊ ድረገጽም በራሴ page የማስተላልፈው መልእክት በቃ hard ነው ለእኔ። ይሄ የትግራይ ህወሓት ህዝብ አይወዳትም፣ ህወሓት የምትወክለው ትንሽ የህብረተሰብ ክፍል ነው ከሚሉት ውስጥ አይደለሁም። ህወሓት ህብረተሰቡ እንደሚወዳት አይተናል። ማለት ሳይንሳዊ የሆነ ጥናት እንኳን ባልሰራ ማለት ነው። ትግራዋይ ከሆኑ ጓደኞቼ ጋር አውርቼ single ትግራዋይ አላገኘውም ይሄን የሚቃወም ወይ ደግሞ እኛ የምናወግዘው የሚያወግዝ አላጋጠመኝም እስካሁን። ድሮም ይሄ ፍራቻ አለኝ፣ ማለት እውነት ነው ወይ that much በህዝቡ ያው አማራጭ ያላገኘ ህዝብ ነው ብለን ብናስብ ማለት ነው። That much እኛ እንደምንለው ግን አይደለም። የትግራይ ህዝብ ህወሓትን ይጠላታል ማለት አልችልም። እንደ ያርግላቸውና
ህዝቡን በሙሉ ግን እንደዛ መደምደም እንችላለን አንዷለም
እኔ አጋጥሞኝ አያውቅም። አሁን በድፍረት መናገር የምችለው እስካሁን ህወሓትን የሚጠላ፣ ይሄ ጦርነት ህወሓት ተሸንፋ ሌላ አማራጭ መንግስት እንዲመጣ የሚፈልግ ትግራዊ አላጋጠመኝም። እኔ አላጋጠመኝም ማለት የለም ማለት አይደለም። I still ወዳጆቻችንና አብርሃ ደስታ እኮ አሉ ብዙ፣ በእነሱም ደግሞ የምናውቃቸው ሌሎች ብዙ ወዳጆች አሉ። ግን still እኛ እርግጠኛ ሆነን እንደምናወራው የጥቂቶች የ30 40 አይደለም። ምናልባት ጠቅላይ ሚኒስትሩ እንዳሉት ይሁንላቸው የምለው ምንድን ነው፣ እንደው ይሄን ከጨረሱ በኋላ ትልቅ ከጦርነቱ ማይተናነስ ስራ ይጠብቃቸዋል ያልኩት ለዛ ነው። ድርቅ ብለህ ይሄ የህብረተሰቡ ሀሳብ አይደለም ብለህ ብትሄድም ነው ከሆነ ነው ነው፣ ምንም ልታደርግ አትችልም። ስለዚህ ትልቁ ስራ የሚጠብቃቸው አሁንም አዲስ የመጣው ወይም አዲስ suggest የሚደረገው ከህብረተሰብ ውስጥ የሚወጣጣው ጊዜያዊ አስተዳደርን ብለው መደበኛ አስተዳደር የትግራይን ህዝብ ልብ ማሸነፍ ይጠብቀዋል ገና ስራ። ጦርነት በጣም ቀላል ነው ማለት ሰው ይፈጃል፣ ወገን በዚህም በዛም ይወድቃል። ግን ከጦርነቱ ቀጥሎ በኋላ mind ላይ የሚሰራው ስራ ነው ከባድ ብዬ የማስበው። እና ዶክተር አብይ መቀሌ ሊገቡ ይችላሉ። የትግራይ ህዝብ ልብ ውስጥ ይገባሉ ወይ ነው ዋናው ጥያቄው። ዶክተር ሙሉ ነጋን አንተ suggest ልታደርግ ትችላለህ። በ Republican Guard አስከብበህ አፄ ዮሐንስ ቤተ መንግስት ልታስገባው ትችላለህ። ሰውየውን ግን የትግራይ ህዝብ ልብ ውስጥ ማስገባት አትችልም። ትልቁ ስራ ከዛ በኋላ ነው። ትልቁ ሰላምን ሰብከው እውነትም ይሄ ለ45 ዓመት የምናውቀው ፓርቲ ለካ እንደሚተካ ስላላሰብን ነው እንጂ ሲተካ አማራጭ ነበር ወይ ብሎ እንዲያስብ ማድረግ ሌላ ስራ ነው። ራሱን የቻለ ትልቅ ስራ ይጠይቃል። ይሄ በነ ባጫ ደበሌ፣ በሌተናል ጀነራል ባጫ ደበሌና እነ ሌተናል ጀነራል አበባው ሊጨርሱት የሚችሉት ስራ ነው። ልዩ ኃይል እነሱ ሊቋቋም አይችልም። Continuous support፣ continuous የሆነ የመሳሪያ supply ያለው፣ ትልቁን area የያዘ፣ ትልቁን ህዝብ የያዘ አካል ሊሸነፍ አይችልም። ይሄ የምናውቀው ማሸነፋችን የጊዜ ጉዳይ ነው እንጂ logical ነው። Land locked የሆነና የተከበበ ኃይል የፈለገውን ያህል ህዝብ ቢወደውም አሁን በ these days በመሳሪያ በቴክኖሎጂ ነው የምትዋጋው። እና ኢትዮጵያ continuous supply ያላት 17 ዓመት ፈጅቶም ቢሆን የሚያሸንፈው የኢትዮጵያ ማዕከላዊ መንግስት ነው። እሱ አይደለም ያሳስበው። የትግራይ ህዝብን ልብ ግን ማሸነፍ ይቻላል ወይ? እውነትም ህወሓት ከሄደች በኋላ ሌላ ዓለም አለ ብሎ እንዲያስብ ማድረጉ ነው ከባዱ ስራ እንጂ መቀሌ መግባቱ የሚያስጨፍረን አይደለም። የትግራይ ህዝብ ልብ ውስጥ ሲገቡ ነው እኔ ጦርነቱ አለቀ የምለው። እና ጦርነቱ ግዴታ ነው፣ ባይሆን ደስ ይለኝ ነበር። ከመጣ በኋላ ግን you have to finish it በጣም በ short time። ከዛ ደግሞ ዋነኛው ስራ መጀመር አለበት።
ጥሩም፣ እንግዲህ ያው ይሄ ያንተ እይታ ነው። ቅድምም ስትገልጽልኝ ነበር፣ እኔ ያየሁት ነገር የሁሉ የሌላውን መደምደሚያ ሊሆን አይችልም ብለኸኛል። ያ እንዳለው ሆኖ ግን እኔም የምጋራው ብዙዎችም የሚሉት ያው ህወሓት ስንል የትግራይ ህዝብ፣ ትግራይ ስንል የህወሓት አውያን ነው ብለን መደምደሙ በጣም አስቸጋሪ ነው የሚሆነው።
በጣም የጥቂቶች ሹማምንቶችና ባለስልጣኖች በዛ ህዝብ ስም የሚነግዱ፣ በትግራይን ስም እስካሁን ድረስ አሁን እናንተ የምንነጋገርበት፣ የምንወያይበት፣ እዚህ ጦርነት ደረጃ እስክንደርስ የተዳረግንበት ሁኔታዎች አሉ። ያ ሆነ ማለት ግን ሙሉ ለሙሉ የትግራይ ህዝብ እነዛ ሰዎች ጥቂት ቡድኖች ይወክላሉ የምንለው ነገር አይደለም የሚል የብዙዎች መላምት ነው። ግን ሚናቸው ቀላል እንዳልሆነ ደግሞ ይገለጻል። ያ ሚናቸው ከባድ መሆኑ እንዲሁ በቀላሉ የማንገላገለው እንደሆነ እኔም በግሌ እምነቴ ነው። ግን አሁን ቅድም ስትገልጽልኝ እንደነበረው ምናልባት ይህ ማዕከላዊ መንግስቱ በዶክተር አብይ የሚመራው መንግስት ወይ እሳቸው በዛ አካባቢ ላይ የሚኖራቸውን ቅቡልነትን ለማረጋገጥ ነው ማለት ነው ይህ ጦርነት እየተካሄደ ያለው። ምክንያቱም እንደዛ ብለን ካሰብን ትግራይን ለምን ኦሮሚያ አካባቢ እኮ አንዳንድ ቦታዎች ላይ እኮ ለእሳቸው ያለው አቀባበል መጀመሪያ እንደመጡ ሰሞንም አይደለም።
እኮ እዛም እየተዋጉ እኮ ነው። እንግዲህ ዶክተር አብይ የሚችሉትን በስብከት ያልቻሉትን ደግሞ በጠመንጃ አስገብረው ሀገር ለማረጋጋት እየሞከሩ ነው። እንደው እዚህ አሁን ይሄ አሁን ያልኩ ንግግሬ ውስጥ ራሱ ይሁንላቸው የምለው ሀገር ለማረጋጋት የምትለው እስካለች ድረስ ብቻ ነው። አጠቃላይ ስለሳቸው ያለኝንም እይታ ብትጠይቀኝ ኢትዮጵያን ሊያፈርሱ የመጡ ብዬ አላስብም። የሚሄዱበት መንገድ ላይጥመኝ ይችል ይሆናል እንጂ ልቦናቸውን አልጠረጥረውም። ማለት completely anti ኢትዮጵያ ናቸው ብዬ አላስብም። በጣም ሰዎችም ደግሞ እንደሚያስቡት በጣም ኢትዮጵያ ደግሞ እንትን መሲ ናቸው ብዬም አላስብም። በየቀኑ በየ step ኡ በመረምራቸው ይሻለኛል የሳቸው። እና አሁንም ኦሮሚያ ውስጥ እያደረጉ ያሉት ወለጋ አካባቢ አንዳንድ ኃይሎች የማይቀበሏቸው አሉ። በነገራችን ላይ ይሄ ለተቃዋሚዎችም ይሰራል። ለምሳሌ የእሳቸው prominent እንትን ተፎካካሪ ጀዋር መሐመድን እና group ኡን ብንወስድ እነሱም ቢሆን claim እንደሚያደርጉት በመላው ኦሮሚያ ተቀባይነት የላቸው። እነሱም የራሳቸው sect አላቸው። ዶክተር አብይም የራሳቸው የተረጋገጠ base አላቸው። አሁን መጥተው በመላው ኢትዮጵያ ተወዳጅ ሊሆኑ የሚችሉበት፣ ተቀባይነት ያለው ፓርቲ ሊመሰረቱ የሚችሉበት ምንም አግባብ የለም። እንዲሆንም አይጠበቅም። የዘራፊ፣ ጨቋኝ፣ በዝባዥ እና አፋኝ የነበረ ስርዓት አንድ አካል ነው ብልጽግና። የዛ continuation ነው። ውስጡን እያጸዳ የመጣ ነው። ምናልባት የተቀየረው ሁልጊዜ እንደሚባለው ጭንቅላቱ ነው የተቀየረው ከላይ። ጭንቅላቱ እንኳን ተቀየረ የምንለው ከዛው እዛው ምክትል ላይ ወይም third level ላይ የነበረ ሰው ነው የመጣው እንጂ complete የአመራር ለውጥም አይደለም የተደረገው። ስለዚህ ቅቡልነት ሊኖራቸው አይችልም በአንዴ፣ ወደፊት የሚመጣ ነው። እና at the same time ደግሞ የፖለቲካ ንቃተ ህሊናው በደንብ ባላደገ ህብረተሰብ ውስጥ በንግግር ብቻ አሳምነህ ላትችል ትችላለህ። እና አንዳንድ ቦታዎች ነፍጥ የሚያነሱ ሰዎች አሉ። እነሱን ደግሞ በ equal and opposite action ልትቋቋማቸው ይገባል። እና ያን እያደረጉ ነው። እንኳን ትግራይ ነው አሁን አንተ እንዳልከው እንኳን ትግራይ ኦሮሚያንም በ percent ማስቀመጥ ባልደፍርም አላረጋገጡም ገና።
ሰላም ጤና ይስጥልን ተመልካቾች፣ ይድነቃቸው ከበደ እባላለሁ። ከዚህ ቀደም በማህበራዊ ድረገጼ እንደገለጽኩላችሁ በራሴው የ YouTube channel በተለየ ዝግጅት ወደ እናንተ ቀርባለሁ ብዬ ገልጬላችሁ ነበር። ይኸው ዝግጅቴን አጠናቅቄ ወደ እናንተ መጥቻለሁ። በዚህም ዝግጅት ላይ በሚኖረን ቆይታ ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮችን አንስተን ወደ እናንተ የምናጋራበት ሀሳብ ነው የሚሆነው። የዚህም ፕሮግራም መጠሪያ ስያሜውም ስለ ሀገር የተሰኘ ነው። በዚህ ስለ ሀገር በተሰኘው ፕሮግራም ላይ በሀገራችን እውቅ ፖለቲካ፣ የማህበረሰብ አንቂዎች፣ የተለያዩ ሰዎችን በመጋበዝ ስለ ሀገራችን፣ ስለ ሀገር ብለን ሀሳባችንን እናጋራለን። እናንተም ተመልካቾች በዚህ ሀሳብ ተጋሪ በመሆን ፕሮግራሙን የሚጨምረውን በመጨመር የሚቀነሰውን በመቀነስ አብረን እያሳደግን ወደፊት የምንዘልቅበት ነው የሚሆነው። ይህም በመሆኑ የ YouTube ቻናሌ like፣ share፣ subscribe እንድታደርጉ ከወዲሁ እጠይቃለሁ። ስለሚኖረን ቆይታ አመሰግናለሁ።